ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አርፍዳችኋል? ለቀኑ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዜና ራያ ቆቦ ዞብል። ከሚሌ ጋሸና የተባረረው ወራሪ ኃይል ራያ ቆቦ ከተማ በመደራጀት ዞብል ጦርነት ከፍቷል። አባ ግርሻ ከስፍራው። ከሚሌ፣ ከደሴ፣ ኮምቦልቻ እንዲሁም ከጋሸና ግንባሮች በኢትዮጵያ ሕዝባዊ ኃይል እየተገፋ ያለው ባሪያው የባንዳ ሰራዊት ራያ ቆቦ ከተማ ራሱን በማደራጀት በዞብል ግዙፍ ኃይል አሰልፎ ማጥቃት ጀምሯል። በአቅራቢያው የሚገኘው የምስራቅ አማራ ሕዝባዊ ኃይል ተከፋዩን የባንዳ ወታደር በብቃት የመከተው ቢሆንም መንግስት በተለይ አየር ኃይላችን አፋጣኝና ተመጣጣኝ እርምጃ መውሰድ አለበት። የጠላት ኃይል በራያ ቆቦ ከተማ ስቴዲየም ውስጥ የመደራጃ ካምፕ የሰራ ሲሆን በከተማው የተለያዩ ክፍሎችም ተጨማሪ ካምፖች እንዳሉት ደርሰንበታል። ከዚህም በተጨማሪ ጠላት በተሩበር፣ በጋቲራ እንዲሁም በራማ የተራራ ጫፎች ላይ መድፎችና ዙ 23 ተክሎ የንጹሐን አርሶ አደር ቤቶችን በማቃጠል ላይ ይገኛል። በዚህ ሰዓት ተከፋዩ የባንዳ ኃይል ከቆቦ ከተማ እስከ ቀዩ ጋሪያ ባለው መልክዓ ምድር ላይ ይገኛል። ከላስታ ላሊበላ እንዲሁም ከሰቆጣ በኢትዮጵያ ሕዝባዊ ኃይል የተገረፈው ጠላት ከላስታ ላሊበላ እስከ ራያ ዋጃ በሚያመራው መንገድ ቀድሞ ከገባው ኃይል ጋር የመቀላቀል አዝማሚያ ያለውን እንቅስቃሴ እያደረገ ይገኛል። ስለሆነም ተመጣጣኝና አስፈላጊ የአየር ወይንም የድሮን ጥቃት እንዲደረግ እንጠቁማለን። ወደ ቀጣይ መረጃ ስንሸጋገር የውስጥ ኃይሎች ለውጭ ወኪል ሆነው ኢትዮጵያን በሚወጉበት ወቅት በአንድነት ተነስተን አሸባሪዎችን ድባቅ እንመታለን ሲሉ ተናገሩ። ሌተናል ጀነራል ባጫ ደበሌ የሰራዊት ግንባታ ስራዎች ዋና አስተባባሪ። ሌተናል ጀነራል ባጫ ደበሌ በጭፍራ ግንባር ተገኝተው ለሰራዊት አባላት ባደረጉት ንግግር እዚህ የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውንም ጭምር ነው ብለዋል። የሰራዊት አባላቱ ጀግኖች እንደሆኑ ገልጸውላቸዋል። ይህ ትውልድ በዚህ ታሪካዊ ወቅት አሸባሪውን የመቅበር እድል በማግኘቱ ሊደሰት ይገባልም ብለዋል ሌተናል ጀነራል ባጫም። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ የአፋር ሕዝብ መከላከያን እየደገፈ ጠላትን እየመከተ ይገኛል ብለዋል። ወደፊትም የአፋር ሕዝብ ሽብርተኛውን እስከ መጨረሻው ለመቅበር ሁሉንም ነገር ያደርጋል ብለዋል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴን በበኩላቸው እየተዋጋችሁ ያላችሁት የአፍሪካንና ጥቁሮችን ውጊያ ነው። እውነትን ይዛችሁ ስለምትዋጉ ጠላትን ድል እንደምታደርጉ ጥርጥር የለኝም በማለት የሰራዊቱን ማበረታታቸውን ከሀገር መከላከያ ሰራዊት ያገኘነው መረጃ ያመለክታል። ወደ ቀጣይ መረጃ ስንሸጋገር የሀገር መከላከያ ኃላፊው የህወሀት መሪዎች በህይወት ስለመኖራቸው ጥርጣሬ እንዳላቸው ገለጹ። የህወሀት መሪዎች በህወሀት ስለመኖራቸው ጥርጣሬ እንዳላቸው የገለጹት የኢፌዴሪ መከላከያ ሰራዊት የግንባታ ስራዎች ኃላፊ የሆኑት ሌተናል ጀነራል ባጫ ደበሌ ናቸው። ሌተናል ጀነራል ባጫ ይህን የገለጹት ቢቢሲ የህወሀት ኃይሎች ባወጡት መግለጫ በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ወጥተናል ማለታቸውን አስመልክቶ ለቀረበላቸው ጥያቄ በሰጡት ምላሽ ወቅት ነው። ኃላፊው በሰጡት ምላሽ ታዲያ ምን እንዲሉ ነው የሚጠበቀው ሲሉ ጥያቄውን በጥያቄ በመመለስ እዚህ የደረሱት በአቅማቸው በጉልበታቸው አይደለም፣ በላኳቸው ሰዎች ጉልበትና አቅም ነው ብለዋል። የህወሀት ኃይሎች መግለጫውን ማውጣታቸው ጌቶቻቸው ለማስደሰት የተደረገ ነው ብለውታል። አያይዘውም ለምን እንደ ድሮ ጻድቃን የሚባለው ወይም የእነሱ ሰዎች መጥተው መግለጫ አይሰጡም ያሉት ሌተናል ጀነራሉ ስለመኖራቸውም እጠራጠራለሁ ማለታቸውም ተመላክቷል። የህወሀት መሪዎችን በተመለከተ ከሰሞኑ የሀገር መከላከያ ሰራዊት ህወሀት የያዛቸውን አካባቢዎች ማስለቀቁን ማሳወቁን ተከትሎ ቃል አቀባዩ ጌታቸው ረዳ ሰኞ ህዳር 29 ቀን 2014 ጀነራል ጻድቃን ገብረትንሳኤና ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ሌሎችም ያሉትን ፎቶግራፍ የለጠፉ ቢሆንም አንዳቸውም በቅርብ ቀናት በመገናኛ ብዙኃን አልቀረቡም። አንድ ዓመት የተሻገረው የፌዴራል መንግስትና የህወሀት ኃይሎች ጦርነት ከሰሞኑ ተባብሶ ቀጥሎ የአገር መከላከያ ሰራዊት ላሊበላን ጨምሮ ቁልፍ ስትራቴጂካዊ ጠቀሜታ አለው የተባለለትን ጋሸናን መቆጣጠሩን አስታውቋል። የኢፌዴሪ መከላከያ ሰራዊት የግንባታ ስራዎች ኃላፊ የሆኑት ሌተናል ጀነራል ባጫ ደበሌም ለቢቢሲ እንደገለጹት ደግሞ መከላከያ በዛሬው ዕለት አርብ ባቲ፣ ደሴና ኮምቦልቻን አንድ ላይ ይይዛሉ የሚል ግምት አለ። በቀጣይ መረጃም በነጀዋር መሐመድ አቤቱታ ላይ ውሳኔ ለመስጠት ተለዋጭ ቀጠሮ ተሰጠም። አምባ ዲጂታል አርብ ህዳር 24 ቀን 2014 የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት እነ ጀዋር መሐመድ በጠበቆቻቸው በኩል ያቀረቡት የመቃወሚያ አቤቱታ ላይ አቃቤ ሕግ መልስ እንዲሰጥበት ተለዋጭ ቀጠሮ ሰጥቷል። ከዚህ በፊት ተከሳሾቹ ፍርድ ቤት ነጻ የሚባሉ ግለሰቦች በአስፈጻሚ አካላት እየታሰሩ ነው የሚል ምክንያት በማቅረብ በፍቃዳችን ችሎት አንቀርብም ብለው ነበር። ጉዳያቸውን የሚከታተለው የስር ፍርድ ቤት ተከሳሾቹ በሌሉበት ጉዳያቸው ይታይ ሲል ብይን የሰጠ ሲሆን ይህንኑን ብይን አግባብ አይደለም ያሉት የተከሳሽ ጠበቆች አቤቱታ አቅርበዋል። ይግባኙን የሰማው የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት በዛሬው ቀጠሮ አቤቱታቸውን መርምሮ መዝገቡ ያስቀርባል በማለት በይግባኙ ላይ አቃቤ ሕግ መልስ እንዲሰጥበት ለታህሳስ 6 ቀን 2014 ተለዋጭ ቀጠሮ ሰጥቷል። በሌላ በኩል አቃቤ ሕግ ጀዋር መሐመድን ጨምሮ በመዝገቡ ተከሳሾች ላይ የሚሰሙ ምስክሮች ለደህንነታቸው ከምስክር ጥበቃ አዋጅ አንጻር 10 ምስክሮች በዝግ 136ቱ ምስክሮች ደግሞ ከመጋረጃ ጀርባ እንዲሰሙለት ያቀረበው አቤቱታ በስር ፍርድ ቤት ውድቅ መደረጉን ተከትሎ ምክንያቶች ሳይመዘን አቤቱታ ውድቅ መደረጉ አግባብነት የለውም ሲል በድጋሜ ለጠቅላይ ፍርድ ቤት ይግባኝ ጠይቆ ነበር። የጠቅላይ ፍርድ ቤቱ ሁለተኛ ይግባኝ ሰሚ ችሎት አቤቱታውን መርምሮ በምስክሮች ደህንነት ላይ ሊደርስ የሚችል አደጋ በማሳያ አልቀረበም በማለት የስር ፍርድ ቤት ውሳኔ እንደማይነቅፍ በመግለጽ የአቃቤ ሕግ የይግባኝ አቤቱታውን አያስቀርብም ሲል ውድቅ አድርጎታል። በመጨረሻም የኢትዮጵያ አየር መንገድ 1 ሚሊዮን ዲያስፖራ ወደ ሀገር እንዲገባ በቀረበው ጥሪ መሰረት ወደ ሀገር ቤት ለሚመጡ ኢትዮጵያውያንና የኢትዮጵያ ወዳጆች ቅናሽ ያለበት መስተንግዶ እንደሚሰጥ ሸገር ኤፍኤም 102.1 ሬዲዮ ዘግቧል። አየር መንገዱ ከአውሮፓ፣ ሰሜን አሜሪካና ከሌሎችም ዓለም የሚገኙ ኢትዮጵያውያን ወደ አገር ቤት እንዲገቡ በራሱ በኩል ከሚመለከታቸው አካላት ጋር የሚፈለገውን ሁሉ እያደረገ መሆኑን አሳውቋል። የኢትዮጵያ አየር መንገድ በአየር ትኬት ቅናሽ እንዲሁም ተጨማሪ የሻንጣ የኪሎ አገልግሎት ይሰጣል ተብሎ እንደሚጠበቅና አየር መንገዱ የማይበርበትም ስፍራ ቢኖር ገበያውን ለማምጣት እንደሚሰራ ከአየር መንገዱ መስማቱን ሬዲዮ ጣቢያው ገልጿል። የኢትዮጵያ አየር መንገድ ከዚህ ቀደምም ሆነ ወደፊትም ለልዩ ልዩ በዓልና ተመሳሳይ ወቅቶች የተለየ ቅናሽ እንዲሁም አገልግሎት እንደሚሰጥ ይታወቃል። በሌላ አጭር መረጃም የኢትዮጵያ አየር መንገድ ቢዝነስ ትራቭለርስ መጽሔት የሚያዘጋጀውን የ2021 የቢዝነስ ተጓዦች የአፍሪካ ምርጥ አሸናፊ ሆኗል። አየር መንገዱን ሽልማቱን ሊያገኝ የቻለው ከኮቪድ-19 ጋር በተያያዘ እየወሰዳቸው ያሉ ቅድመ ጥንቃቄዎች፣ ከጉዞ ትኬት ጋር በተገናኘ የሚሰጠው ፈጣን ምላሽ እንዲሁም በወረርሽኙ ወቅት ለተከሰቱ የጉዞ መስተጓጎሎች ለሰጠው የተቀላጠፈ የጉዞ ማስተካከያ አገልግሎትና ተያያዥ መስፈርቶች በቢዝነስ መንገዶች በመመረጡ ነው። ክቡራን አድማጮቻችን ለቀኑ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።